አምስት አብያተ ክርስቲያናት መግቢያቸውም ሆነ መውጫቸው በዚህ በር ብቻ ነው። ስለዚህ እነዚህን አብያተ ክርስቲያናት ለመጠበቅ አንድ ዘበኛ ብቻ ይጠብቃል ወይም ይበቃል። ለምን እዚህ ጋር ከቆመ በሌላ መግባት አይችልም። ሌላ ሰው ገብቶ ወይም ሌላ ዋሻ ውስጥ ተደብቆ ልውጣ ቢል ይሄን ያህል አጥር መዝለል አይችልም። ከላይም ልግባ ቢል ያው እግሩ ተሰብሮ ይገኛል እንጂ የትም መራመጃ የለም። ስለዚህ ራሱ ይሄ አንድ በር አምስትን ቦታ ላይ አንድ በር መስራትም አንድ አስደናቂ ነገር ነው። ስለዚህ የስሙ ቀራንዮ ይባላል። ይሄ መስቀሉ የምታዩት ክርስቶስ የተሰቀለበት ምሳሌ ነው። ከመስቀሉ ስር አሁን የተዘጋ ወይም የነበርንበት የአዳም መቃብር ምሳሌ ነው። ስለዚህ ክርስቶስ በአዳም መቃብር ላይ ተሰቅሎ አዳምን ከሲኦል ወደ ገነት እንደመለሰው ሁሉ ይሄም ቦታ ያን ይመስላል ወይም የዚያ ምሳሌነት አለው ማለት ነው። ስለዚህ እስካሁን ያያችኋቸው አብያተ ክርስቲያናት በምድራዊት ኢየሩሳሌም የሚመሰሉ group አንድ የሚባሉት እነዚህ ናቸው ማለት ነው። ስለዚህ ከዚህ ፕሮግራም በኋላ ነው እንግዲህ ደግሞ አምስቱን ቤተክርስቲያን የምታዩት። ሁልጊዜ በቴሌቪዥን ወይም በሚዲያ የምታዩትን ቢያንስ 10:30 አካባቢ 10 ሰዓት ነው የምናገኘው። ከዛ ወዲህ የምናያቸው በሰማያዊት ኢየሩሳሌም የሚመሰሉ አራት አብያተ ክርስቲያናት አይን ተፈጥሮን የምትረሳበት የጨለማ የሲኦል መንገድ የሚባለውን ቦታ ካየን በኋላ ወደ ቤተ ጊዮርጊስ እንመለሳለን ማለት ነው። እስካሁን ላየነው እንግዲህ እግዚአብሔር ሰዓቱን ባርኮ ስለሰጠ የተመሰገነ ይሁን። አሁን ቀጥታ የምንሄደው
እግዚአብሔር ይባርክ።
አሁን እንደሄድነው ከ7:30 እስከ 8 ሰዓት ሁላታ ይባላል። ይህ የምታዩቸው ወይራዎች ሰባት ነበሩ። ሌሎቹ ወድቀው እዚህ ሁለቱ ይገኛሉ። የቅዱስ ላሊበላ አውደ ምሕረት ነበር። በሱ ጊዜ የተተከሉ ናቸው እነዚህ። ሌላው እንግዲህ እነዚህ የምታዩቸው ቤቶች ድሮ የትራንስፖርት ፍሰት በዚህ ቦታ በሌለበት ጊዜ አባቶቻችን እነዚህን እየሰሩ ለቤተክርስቲያን እንዲቀርባቸው እነዚህ ቤቶች ሰርተዋል። እነዚህ ፎቅና ምድር ቤት ናቸው። ስለዚህ እዚህ የነበረው ሕዝብ በጣም ብዙ ሕዝብ ነበረ እዚህ። ነገር ግን መንግስት ያው በቱሪዝም በሚያደርገው አንዳንድ ሀሰሳ ለጎብኚው safety እንዲጠብቅ፣ ሽታ አልባ እንዲሆን፣ ቤተክርስቲያኑ በቅጥር ግቢ እንዲጠበቅ ለማድረግ እዚህ የነበሩትን ሰዎች መግቢያቸው አካባቢ አዳዲስ ቤቶች አይታችኋል። ወደ እነዛ እንዲሄዱ ተደረገ። እነዚህ ግን ቱሪዝም ተቀበለና የመጀመሪያ የቤት አሰራር ቅርሶች ናቸው በማለት ዛሬ ሳር እየተከደነ እንዲቀመጥ ተደረገ። ለምን እንዳይፈርሱ ሆኑ ማለት ነው። ስለዚህ እዚህ በምታዩት ብዙ ህዝብ እንደነበረ ባጭሩ ማየት ትችላላችሁ። ሌላው እኛ ከተማ ላይ በመንገድ የሚለምን ልመና ሳንቲም የሚጠይቃችሁ ሰው እኛ ከተማ የለም። ላሊበላ ማለት ሐሜን አለማይን የሚባለው ስህተት ነው። ያ ራሱ የቻለ ታሪክ አለው። ነገ ወይ ሰዓት ካለ እንዴት እንደተባለ መጨረሻ ላይ እነግራችኋለሁ። እና እኛ አካባቢ የሚለምን ሰው የለም። ራሱ ሙዚየም የከፈላችሁት ገንዘብ ለእኔ ተሰባስቦ የሚሰጥና ለራሳቸው የሚመገቡበት ቦታ ማለታቸው ይመዘግባል።
እዚህ ወደሽዋል ሁሉን ነገር።
አዎ።
ሽሮ ብዛት።
የተቀመሰ ይሻላል።
ማንኪያ ማንኪያ ሌላ እንጂ
እንጂ ሊይዘው ነበረ። ዘሯን ስለሆነ
ይቻላል።
እንደዛ ነበር መጀመሪያ።
በዛ እንዞር ነው።
ወይኔ እኔ vibrate ላድርግልህ።
እኔ ግሩም ያስመታኛል።
እሺ።
እኔ ደግሞ አቋቋም አይቼ ነው የምናገረው።
በላይኛው
ቅድም ስንመጣ እያስጎበኘኋቸው ነው። አይ።
አራት ናቸው እንዲያውም ሬስቶራንቱ ይጠጋጋል።